ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ክቡራን ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ኢንሻአላህ አልኢማኑ ቢላህ ዐዘ ወጀል በአላህ ማመን የሚለውን ርዕስ ዛሬ ክፍል 14 የመጨረሻ መዝጊያ እናደርገዋለን። እስካሁን በቆየንባቸው 13 ክፍሎች ላይ በጥቅሉ ስለ አላህ መኖር፣ ስለ እሱ አንድነት እንዲሁም universe ኡን በጠቅላላ የፈጠረ ያዘጋጀ ብቸኛ ጌታ መሆኑን በስሞቹና በባህሪያቱ ፈጽሞ አምሳያ የሌለው አምላክ እንደሆነ በዒባዳም እንደዚሁ በአምልኮ ብቻውን ሊነጠል የሚገባው ጌታ መሆኑን ከሱ ጋር አብሮ የሚመለክ ማንም ሊኖር እንደማይገባ ስንመለከት ቆይተናል። የመጨረሻው ዛሬ ثمار الإيمان بالله عز وجل በአላህ ማመን ፍሬው ምንድነው? በአንድ ሙስሊም ህይወት ውስጥ የሚሰጠው ጥቅም ወይም የሚያፈራው ፍሬ ምንድነው የሚለውን ኢንሻአላህ አጠር ባለ መልኩ የተወሰኑ ነጥቦችን እንመለከታለን ማለት ነው። አንድ ሙስሊም በአላህ ካመነ ምን ጥቅምን ያገኛል ተብለን ብንጠየቅ ከሚያገኛቸው ፍሬዎች ወይም ከጥቅሞቹ መካከል ማዕሪፈቱ ጋየቱ ውጁድ الإንሳን ሰው የተገኘበትን ሰው የተፈጠረበትን የመጨረሻ ዓላማና ግብ ያውቃል፣ ይረዳል። ወደዚህ ምድር ለምን እንደመጣ ማወቅ የሚችለው በጌታ አላህ ያመነ ሰው ብቻ ነው። አላህ አምላኩና ጌታው መሆኑን ያላመነ ሰው፣ በአላህ ላይ እምነት የሌለው ሰው ለምን ወደዚህ ምድር እንደመጣ ማወቅና መረዳት አይችልም። ከእንስሳዎች የተለየ ሌላ ሚና እንዳለው ማወቅ አይችልም። እነሱ እንደሚኖሩት ይኖራል፣ እንደሚበሉት ይበላል፣ ይጠጣል፣ ይጠጣሉ፣ ይሸናሉ፣ እሱም ይሸናል፣ ስሜቱንም እንደዚሁ ይወጣል፣ እነሱም ስሜታቸውን ይወጣሉ። ከተቃራኒ ጾታ ጋር ይተኛሉ፣ ያርፋሉ፣ እሱም ይተኛል፣ ያርፋል፣ እንደሚሞቱት ይሞታል። ስለዚህ ሰው ከእንስሳት በምን ይለያል? ለእንደዚህ አይነቱ ሰው ይሄ ነው ልዩነቱ ብሎ መናገር ይከብደዋል። በአላህ ያመነ ግን የተገኘበትን ዓላማ ለምን እንደተፈጠረ በአግባቡ ያውቃል ማለት ነው። ይህንንም በሱረቱ ዛሪያት ቁጥር 56 ላይ እንደተነገረው አዑዙ ቢላሂ ሚነ ሸይጣን ረጂም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጋኔኖችን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም እንዳለው ጌታ አላህ ጋኔንንም ሰውንም እንዲያመልኩት እንዲገዙት ፈጠራቸው ማለት ነው። የተፈጠሩት ለዚሁ ለዒባዳ ለአምልኮ መሆኑን ያሳየናል ማለት ነው። እና አላህ ጌታችን አምላካችን መሆኑን ካመንን የፈጠረን እሱን ልናመልከው እሱን ብቻ ልንገዛው እንደሆነ እንረዳለን። የዛኔ ስሜታችን ልጓም ይኖረዋል ማለት ነው። እንደ እንስሳ በደመ ነፍስ ብቻ መመራቱን እናቆምና በአላህ ሕግ መመራት እንጀምራለን። የፈጠረን ሕጉን አክብረን በትእዛዙ ስር እንድንሞት እንጂ ስሜታችንን ተከትለን እንደ እንስሳ ልቅ ሆነን እንድንኖር አይደለም። ስለዚህ የህይወትና የሞት ትርጉሙ ይገባናል። ለምን እንሞታለን? ሚስጥሩ ወይም መልእክቱ ግልጽ ነው ለኛ። ቀድሞውንም አላህ የፈጠረን እዚህ ዱንያ ላይ አጭር ህይወትን የሰጠን ሊፈትነን ነው፣ ለዒባዳ ነው። እንሞታለን፣ ተመልሰንም እንቀሰቀሳለን። የሥራ ዋጋችንን የምንቀበልበት ዓለም አለ። ምክንያቱም አላህ አልመሊክ ንጉስ የሆነ ጌታ ነው። ባሮቹ ላይ ፍርድን ይሰጣል። ከዚህ አንጻር በአላህ ማመን ወደዚህ ምድር የመምጣትን ሚስጥር ይነግረናል ማለት ነው። ሁለተኛ በአላህ ማመን እንደዚሁ ደግሞ ምንድነው የሚሰጠው ጥቅም ቢባል ሰላመቱ ነፍሲ ሚነ ተመዙቂ ወሲራ፣ አንድ ሰው በአላህ ጌትነት ካመነ ውስጣዊ ማንነቱ ለተለያዩ አካሎች ባሪያ ከመሆን፣ ራሱን ለፍጡራን ከማስገዛት፣ የተበታተነ ነገርን ከማድረግ የተጠበቀ ይሆናል። አማኝ የሆነ ሰው አንድ አምላክ ብቻ ነው የሚያመልከው። ትእዛዝን የሚቀበለው ከአንድ ጌታ የሚወጣውን ብቻ ነው። በጌታ አላህ ያላመነ ሙሽሪክ የሆነ ሰው ግን የተለያዩ አማልክቶችን ያመልካል። ከሰውም ከእንስሳትም ከጂኒም የማይታዩ አካላቶችንም የተለያዩ ነገሮችን ሲያመልክ ነው። ስለዚህ ልቡ የተበታተነ የተከፋፈለ ሆኖ ይገኛል ማለት ነው። እረፍትና ደስታንም ሊጎናጸፍ አይችልም። የአንድ ጌታ አላህ ባሪያ የሆነ ሙስሊም ግን ሁሌም ሰላማዊ ህይወትን ነው የሚኖረው። ጌታው አንድ መሆኑን አውቋል። ትእዛዝንም የሚቀበለው ከአንድ ጌታ ነው። ማንም ተነስቶ ይሄን አድርግ ያን አታድርግ፣ ይሄ ሐራም ነው ይሄ ሐላል ነው ሊለው አይችልም ነው። ዩሱፍ አለይሂ ሰላም እስር ቤት ውስጥ እያለ የተለያየ አማልክት ያመልኩ የነበሩትን የእስር ቤት ጓዶቹን ቁጥር 39 ላይ በሱረቱ ዩሱፍ ምን አላቸው? يا صاحبي السجن ያላቸው፣ የእስር ቤት ጓደኞቼ ሆይ፣ أأرباب متفرقون የተለያዩ ጌቶችና አማልክቶች ናቸው ኸይር የተሻሉት፣ أم الله الواحد القهار ወይስ አንዱና አሸናፊ የሆነው አላህ ነው በማለት ጥያቄን አቅርቦላቸዋል። ለማንም ሰው ውስጣዊ ሰላምን የሚያገኘው የአንድ እውነተኛ ጌታ ባሪያ ሆኖ ሲገኝ ነው። ስለዚህም በአላህ ማመን ለአንድ አላህ ብቻ ባሪያ መሆንን ያጎናጽፈናል ማለት ነው። ሶስተኛው ደግሞ እንደዚሁ በአላህ ማመን ምን ጥቅም ይሰጣል ከተባለ ضمان الحياة الطيبة ጥሩ የሆነ ህይወትን በዚህ ዱንያ ላይ እርካታ ያለውን ህይወትን እንድንኖር warranty ወይም guarantee በሉት ዋስትናን ያሰጠናል። አላህ ቃል ኪዳን ገብቷል። ሱረቱ ነህል ላይ በምዕራፍ 16 ቁጥር 97 ላይ من عمل صالحا من ذكر أو أنثى ከወንድም ሆነ ከሴት መልካም ስራን የሰራ ሰው وهو مؤمن እርሱ አማኝ ሆኖ መልካም ስራን ከሰራ فلنحيينه حياة طيبة ጥሩ የሆነ ህይወትን በእርግጥም እናኖረዋለን። የተረጋጋች ደስታ ያለባት ጥሩ የሆነ ህይወትን እናኖረዋለን። ለማን? ለሙእሚን። በአላህ ማመን ምድራዊ ህይወታችን የደስታ እንዲሆን አላህ ቃል ኪዳን ገብቶልናል። አራተኛ ዊላየቱላህ ለዒባዲህ አልሙእሚኒን የአላህን ወዳጅነት ማትረፍ ይቻላል። አላህ ረዳቱ ይሆናል ማለት ነው ባጭሩ። በዚህ ዱንያ ላይ አላህ ላመኑ ሰዎች ረዳታቸው ይሆናል፣ ይጠብቃቸዋል ማለት ነው ያመኑ ባሪያዎቹ። ሱረቱል በቀራ ቁጥር 257 ላይ ማየት ይቻላል። በምዕራፍ 2 ሱረቱል በቀራ ቁጥር 257 ላይ الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ ለእነዚያ ላመኑ ሰዎች ወልያቸው ረዳታቸው ነው። يخرجهم من الظلمات إلى النور ከጨለማዎች ከኩፍር ከክህደት ማለት ነው إلى النور ወደ አንድ ብርሃን ያወጣቸዋል። ብዙ የኩፍር መንገዶች ስላሉ ጨለማዎች በማለት በብዙ ቁጥር ይጠራዋል። የሐቅ መንገድ ግን አንድ ብቻ ስለሆነ አንድ ነውና ብርሃን ብሎ ይጠራዋል። ስለዚህም አላህ ላመኑ ሰዎች ረዳት ነውና ከጨለማዎች ወደ አንድ ብርሃን ያወጣቸዋል በማለት ረዳት እንደሆነ ይገልጻል። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 68 ላይ እንደዚሁ ወላሁ ወልዩል ሙእሚኒን አላህ ለምእመናን ረዳታቸው ነው የሚለው። ሱረቱል ሐጅ ቁጥር 38 በምዕራፍ 22 ቁጥር 38 ላይ إن الله يدافع عن الذين آمنوا አላህ ከነዚያ ካመኑ ሰዎች ይከላከልላቸዋል፣ የጠላትን አደጋ ይመልስላቸዋል በማለት አላህ የሙእሚኖች ረዳት እንደሆነ ይነግረናል ማለት ነው። አምስተኛ ሌላው ጥቅሙ ምንድነው? በአላህ ማመን ብዙ ጥቅሞች አሉት። ያው ለናሙና ብለን ነው አምስቱን ብቻ የምንጠቅሳቸው። ሪዳላሂ ዐዘ ወጀል የአላህን ውዴታ መጎናጸፍ። አጠቃላይ በአላህ ማመን ከሚገኙ ጥቅሞች ሁሉ በላጭ የሆነው ምንድነው? የአላህን ውዴታ ማግኘት ነው። በአኺራ ጀነት መግባት፣ የእሱን መለኮታዊ ፊት ማየት፣ ውዴታውን ማግኘት ይሄ ትልቁ ኒዕማ ነው ላመኑ ሰዎች እንጂ ለማንም አልተዘጋጀም። አላህ ይወፍቀን። ሱረቱ ዩኑስ ቁጥር 9 እስከ 10 እንዲህ ይላል። በምዕራፍ 10 በሱረቱ ዩኑስ ከቁጥር 9 እስከ 10፣ إن الذين آمنوا እነዚያ ያመኑ ሰዎች፣ وعملوا الصالحات መልካም ስራዎችንም የሰሩ ያስከተሉ፣ يهديهم ربهم ጌታቸው አላህ ይመራቸዋል። بإيمانهم በእምነታቸው ሰበብ አላህ ይመራቸዋል። የትን መንገድ ነው የሚመራቸው? የጀነትን መንገድ ማለት ነው። በአኼራ تجري من تحتهم الأنهار ከስሮቿ የተለያዩ አይነት ጅረቶች የምትፈሱባት የሆነችዋን ጀነትን መንገድ አላህ ይመራቸዋል። في جنات النعيم በጸጋ ገነቶች ውስጥ እንዲኖሩ ማለት ነው። የጸጋ ገነቶች ውስጥ እንዲኖሩ አላህ ይመራቸዋል። دعواهم فيها ታዲያ በውስጧ ያሉ የነሱ የአማኞች ጥሪ ምንድነው? سبحانك اللهم ጌታችን አምላካችን አላህ ሆይ ከጎደሎ ባህሪያት ሁሉ ጥራት ይገባህ። وتحيتهم فيها በውስጧም መከባበሪያቸው የሰላምታ ቃል መለዋወጫቸው አማኞች እርስ በርስ ሰላም ሰላም የምትለዋ ነች። አሰላሙ አለይኩም የምትለዋ ዱንያ ላይ ብቻ ሳይሆን በአኺራም ለጀነት ሰዎች ይህንን ማግኘት ነው። ወአኺሩ ዳዕዋሁም የመጨረሻ ንግግራቸውም የሚሆነው አን አልሐምዱሊላሂ ረቢል ዓለሚን የዓለማት ጌታ ለሆነው ለአላህ ምስጋና ይድረሰው ማለት ነው። ይሄ ላመኑ ሰዎች የተዘጋጀ ነው። አላህ ይወፍቀን። ስለዚህም አንድ ሰው በአላህ በማመኑ ምክንያት እጅግ ብዙ ጥቅሞችን በዚህ በዱንያም በአኺራም ያገኛል ማለት ነው። እና ከአርካኑል ኢማን ውስጥ ለናሙና ያክል ብለን በዚህ በ14 ክፍል ውስጥ አልኢማኑ ቢላሂ ዐዘ ወጀል የሚለውን ዛሬ አጠናቀናል። ኢንሻአላህ አላህ እድሜ ከሰጠን ከቀጣዩ ሳምንት ጀምሮ ደግሞ ሁለተኛውን ክፍል ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ክቡራን ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ኢንሻአላህ አልኢማኑ ቢላህ ዐዘ ወጀል በአላህ ማመን የሚለውን ርዕስ ዛሬ ክፍል 14 የመጨረሻ መዝጊያ እናደርገዋለን። እስካሁን በቆየንባቸው 13 ክፍሎች ላይ በጥቅሉ ስለ አላህ መኖር፣ ስለ እሱ አንድነት እንዲሁም universe ኡን በጠቅላላ የፈጠረ ያዘጋጀ ብቸኛ ጌታ መሆኑን፣ በስሞቹና በባህሪያቱ ፈጽሞ አምሳያ የሌለው አምላክ እንደሆነ፣ በዒባዳም እንደዚሁ በአምልኮ ብቻውን ሊነጠል የሚገባው ጌታ መሆኑን፣ ከሱ ጋር አብሮ የሚመለክ ማንም ሊኖር እንደማይገባ ስንመለከት ቆይተናል። የመጨረሻው ዛሬ ثمار الإيمان بالله عز وجل በአላህ ማመን ፍሬው ምንድነው? በአንድ ሙስሊም ህይወት ውስጥ የሚሰጠው ጥቅም ወይም የሚያፈራው ፍሬ ምንድነው የሚለውን ኢንሻአላህ አጠር ባለ መልኩ የተወሰኑ ነጥቦችን እንመለከታለን ማለት ነው። አንድ ሙስሊም በአላህ ካመነ ምን ጥቅምን ያገኛል ተብለን ብንጠየቅ ከሚያገኛቸው ፍሬዎች ወይም ከጥቅሞቹ መካከል ማዕሪፈቱ ጋየቱ ውጁድ الإنسان ሰው የተገኘበትን ሰው የተፈጠረበትን የመጨረሻ ዓላማና ግብ ያውቃል፣ ይረዳል። ወደዚህ ምድር ለምን እንደመጣ ማወቅ የሚችለው በጌታ አላህ ያመነ ሰው ብቻ። አላህ አምላኩና ጌታው መሆኑን ያላመነ ሰው፣ በአላህ ላይ እምነት የሌለው ሰው ለምን ወደዚህ ምድር እንደመጣ ማወቅና መረዳት አይችልም። ከእንስሳዎች የተለየ ሌላ ሚና እንዳለው ማወቅ አይችልም። እነሱ እንደሚኖሩት ይኖራል፣ እንደሚበሉት ይበላል፣ ይጠጣል፣ ይጠጣሉ፣ ይሸናሉ፣ እሱም ይሸናል፣ ስሜቱንም እንደዚሁ ይወጣል፣ እነሱም ስሜታቸውን ይወጣሉ። ከተቃራኒ ጾታ ጋር ይተኛሉ፣ ያርፋሉ፣ እሱም ይተኛል፣ ያርፋል፣ እንደሚሞቱት ይሞታል። ስለዚህ ሰው ከእንስሳት በምን ይለያል? ለእነዚህ አይነቱ ሰው ይሄ ነው ልዩነቱ ብሎ መናገር ይከብደዋል። በአላህ ያመነ ግን የተገኘበትን ዓላማ ለምን እንደተፈጠረ በአግባቡ ያውቃል ማለት ነው። ይህንንም በሱረቱ ዛሪያት ቁጥር 56 ላይ እንደተነገረው أعوذ بالله من الشيطان الرجيم. وما خلقت الجن والإنس إلا ليعبدون። ሰዎችንም ሆነ ጋኔኖችን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም እንዳለው ጌታ አላህ ጋኔንንም ሰውንም እንዲያመልኩት እንዲገዙት ፈጠራቸው ማለት ነው። የተፈጠሩት ለዚሁ ለዒባዳ ለአምልኮ መሆኑን ያሳየናል ማለት ነው። እና አላህ ጌታችን አምላካችን መሆኑን ካመንን የፈጠረን እሱን ልናመልከው እሱን ብቻ ልንገዛው እንደሆነ እንረዳለን። የዛኔ ስሜታችን ልጓም ይኖረዋል ማለት ነው። እንደ እንስሳ በደመ ነፍስ ብቻ መመራቱን እናቆምና በአላህ ሕግ መመራት እንጀምራለን። የፈጠረን ሕጉን አክብረን በትእዛዙ ስር እንድንሞት እንጂ ስሜታችንን ተከትለን እንደ እንስሳ ልቅ ሆነን እንድንኖር አይደለም። ስለዚህ የህይወትና የሞት ትርጉሙ ይገባናል። ለምን እንሞታለን? ሚስጥሩ ወይም መልእክቱ ግልጽ ነው ለኛ። ቀድሞውንም አላህ የፈጠረን እዚህ ዱንያ ላይ አጭር ህይወትን የሰጠን ሊፈትነን ነው፣ ለዒባዳ ነው። እንሞታለን፣ ተመልሰንም እንቀሰቀሳለን። የስራ ዋጋችንን የምንቀበልበት ዓለም አለ። ምክንያቱም አላህ አልመሊክ ንጉስ የሆነ ጌታ ነው። ባሮቹ ላይ ፍርድን ይሰጣል። ከዚህ አንጻር በአላህ ማመን ወደዚህ ምድር የመምጣትን ሚስጥር ይነግረናል ማለት ነው። ሁለተኛ በአላህ ማመን እንደዚሁ ደግሞ ምንድነው የሚሰጠው ጥቅም ቢባል ሰላመቱ ነፍሲ ሚን ተመዙቂ ወሲራዕ። አንድ ሰው በአላህ ጌትነት ካመነ ውስጣዊ ማንነቱ ለተለያዩ አካሎች ባሪያ ከመሆን፣ ራሱን ለፍጡራን ከማስገዛት፣ የተበታተነ ነገርን ከማድረግ የተጠበቀ ይሆናል። አማኝ የሆነ ሰው አንድ አምላክ ብቻ ነው የሚያመልከው። ትእዛዙን የሚቀበለው ከአንድ ጌታ የሚወጣውን ብቻ ነው። በጌታ አላህ ያላመነ ሙሽሪክ የሆነ ሰው ግን የተለያዩ አማልክቶችን ያመልካል። ከሰውም ከእንስሳትም ከጂኒም የማይታዩ አካላቶችንም የተለያዩ ነገሮችን ሲያመልክ ነው። ስለዚህ ልቡ የተበታተነ የተከፋፈለ ሆኖ ይገኛል ማለት ነው። እረፍትና ደስታንም ሊጎናጸፍ አይችልም። የአንድ ጌታ አላህ ባሪያ የሆነ ሙስሊም ግን ሁሌም ሰላማዊ ህይወትን ነው የሚኖረው። ጌታው አንድ መሆኑን አውቋል። ትእዛዝንም የሚቀበለው ከአንድ ጌታ ነው። ማንም ተነስቶ ይሄን አድርግ ያን አታድርግ፣ ይሄ ሐራም ነው ይሄ ሐላል ነው ሊለው አይችልም ነው። ዩሱፍ አለይሂ ሰላም እስር ቤት ውስጥ እያለ የተለያየ አማልክት ያመልኩ የነበሩትን የእስር ቤት ጓዶቹን ቁጥር 39 ላይ በሱረቱ ዩሱፍ ምን አላቸው? يا صاحبي السجن ነው ያላቸው። የእስር ቤት ጓደኞቼ ሆይ أأرباب متفرقون የተለያዩ ጌቶችና አማልክቶች ናቸው ኸይር የተሻሉት أم الله الواحد القهار ወይስ አንዱና አሸናፊ የሆነው አላህ ነው በማለት ጥያቄን አቅርቦላቸዋል። ለማንም ሰው ውስጣዊ ሰላምን የሚያገኘው የአንድ እውነተኛ ጌታ ባሪያ ሆኖ ሲገኝ ነው። ስለዚህም በአላህ ማመን ለአንድ አላህ ብቻ ባሪያ መሆንን ያጎናጽፈናል ማለት ነው። ሶስተኛው ደግሞ እንደዚሁ በአላህ ማመን ምን ጥቅም ይሰጣል ከተባለ ضمان الحياة الطيبة ጥሩ የሆነ ህይወትን በዚህ ዱንያ ላይ እርካታ ያለውን ህይወትን እንድንኖር warranty ወይም guarantee በሉት ዋስትናን ያሰጠናል። አላህ ቃል ኪዳን ገብቷል። ሱረቱ ነህል ላይ በምዕራፍ 16 ቁጥር 97 ላይ من عمل صالحا من ذكر أو أنثى ከወንድም ሆነ ከሴት መልካም ስራን የሰራ ሰው وهو مؤمن እርሱ አማኝ ሆኖ መልካም ስራን ከሰራ فلنحيينه حياة طيبة ጥሩ የሆነ ህይወትን በእርግጥም እናኖረዋለን። የተረጋጋች ደስታ ያለባት ጥሩ የሆነ ህይወትን እናኖረዋለን። ለማን? ለሙእሚን። በአላህ ማመን ምድራዊ ህይወታችን የደስታ እንዲሆን አላህ ቃል ኪዳን ገብቶልናል። አራተኛ ولاية الله لعباده المؤمنين የአላህን ወዳጅነት ማትረፍ ይቻላል። አላህ ረዳቱ ይሆናል ማለት ነው ባጭሩ። በዚህ ዱንያ ላይ አላህ ላመኑ ሰዎች ረዳታቸው ይሆናል፣ ይጠብቃቸዋል ማለት ነው ያመኑ ባሪያዎቹ። ሱረቱል በቀራ ቁጥር 257 ላይ ማየት ይቻላል። በምዕራፍ 2 ሱረቱል በቀራ ቁጥር 257 ላይ الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ ለእነዚያ ላመኑ ሰዎች ወልያቸው ረዳታቸው ነው። يخرجهم من الظلمات إلى النور ከጨለማዎች ከኩፍር ከክህደት ማለት ነው፣ إلى النور ወደ አንድ ብርሃን ያወጣቸዋል። ብዙ የኩፍር መንገዶች ስላሉ ጨለማዎች በማለት በብዙ ቁጥር ይጠራዋል። የሐቅ መንገድ ግን አንድ ብቻ ስለሆነ አንድ ነውና ብርሃን ብሎ ይጠራዋል። ስለዚህም አላህ ላመኑ ሰዎች ረዳት ነውና ከጨለማዎች ወደ አንድ ብርሃን ያወጣቸዋል በማለት ረዳት እንደሆነ ይገልጻል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 68 ላይ እንደዚሁ ወላሁ ወልዩል ሙእሚኒን አላህ ለምእመናን ረዳታቸው ነው የሚለው። ሱረቱል ሐጅ ቁጥር 38 በምዕራፍ 22 ቁጥር 38 ላይ إن الله يدافع عن الذين آمنوا አላህ ከነዚያ ካመኑ ሰዎች ይከላከልላቸዋል፣ የጠላትን አደጋ ይመልስላቸዋል በማለት አላህ የሙእሚኖች ረዳት እንደሆነ ይነግረናል ማለት ነው። አምስተኛ ሌላው ጥቅሙ ምንድነው? በአላህ ማመን ብዙ ጥቅሞች አሉት። ያው ለናሙና ብለን ነው አምስቱን ብቻ የምንጠቅሳቸው። ሪዳላሂ ዐዘ ወጀል የአላህን ውዴታ መጎናጸፍ። አጠቃላይ በአላህ ማመን ከሚገኙ ጥቅሞች ሁሉ በላጭ የሆነው ምንድነው? የአላህን ውዴታ ማግኘት ነው። በአኼራ ጀነት መግባት፣ የእሱን መለኮታዊ ፊት ማየት፣ ውዴታውን ማግኘት፣ ይሄ ትልቁ ኒዕማ ነው። ላመኑ ሰዎች እንጂ ለማንም አልተዘጋጀም። አላህ ይወፍቀን። ሱረቱ ዩኑስ ቁጥር 9 እስከ 10 እንዲህ ይላል። በምዕራፍ 10 በሱረቱ ዩኑስ ከቁጥር 9 እስከ 10 إن الذين آمنوا እነዚያ ያመኑ ሰዎች وعملوا الصالحات መልካም ስራዎችንም የሰሩ ያስከተሉ يهديهم ربهم ጌታቸው አላህ ይመራቸዋል። بإيمانهم በእምነታቸው ሰበብ አላህ ይመራቸዋል። የትን መንገድ ነው የሚመራቸው? የጀነትን መንገድ ማለት ነው። በአኼራ ተጅሪ ሚን ተሕቲሂም الأنهار ከስሮቿ የተለያዩ አይነት ጅረቶች የምትፈሱባት የሆነችዋን ጀነትን መንገድ አላህ ይመራቸዋል። في جنات النعيم በጸጋ ገነቶች ውስጥ እንዲኖሩ ማለት ነው። የጸጋ ገነቶች ውስጥ እንዲኖሩ አላህ ይመራቸዋል። ዳዕዋሁም ፊሃ ታዲያ በውስጧ ያሉ የነሱ የአማኞች ጥሪ ምንድነው? ሱብሃነከ አላሁመ ጌታችን አምላካችን አላህ ሆይ ከጎደሎ ባህሪያት ሁሉ ጥራት ይገባህ። ወተሂየቱሁም ፊሃ በውስጧም መከባበሪያቸው የሰላምታ ቃል መለዋወጫቸው አማኞች እርስ በርስ ሰላም ሰላም የምትለዋ ነች። አሰላሙ አለይኩም የምትለዋ ዱንያ ላይ ብቻ ሳይሆን በአኺራም ለጀነት ሰዎች ይህንን ማግኘት ነው። ወአኺሩ ዳዕዋሁም የመጨረሻ ንግግራቸውም የሚሆነው አን አልሐምዱሊላሂ ረቢል ዓለሚን የዓለማት ጌታ ለሆነው ለአላህ ምስጋና ይድረሰው ማለት ነው። ይሄ ላመኑ ሰዎች የተዘጋጀ ነው። አላህ ይወፍቀን። ስለዚህም አንድ ሰው በአላህ በማመኑ ምክንያት እጅግ ብዙ ጥቅሞችን በዚህ በዱንያም በአኺራም ያገኛል ማለት ነው። እና ከአርካኑል ኢማን ውስጥ ለናሙና ያክል ብለን በዚህ በ14 ክፍል ውስጥ አልኢማኑ ቢላሂ ዐዘ ወጀል የሚለውን ዛሬ አጠናቀናል። ኢንሻአላህ አላህ እድሜ ከሰጠን ከቀጣዩ ሳምንት ጀምሮ ደግሞ ሁለተኛውን ክፍል ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።